ብዙ እናቶች ልጆቻቸው መርዝ ተበጥብጦ ተሰጥቷቸው እንዲሞቱላቸው ይፈልጋሉ። ለ3 ለ4 ዓመት ልጆቻቸውን ለማኖር ብዙ ለፉ፣ ታገሉ፣ አልቻሉም። ስለዚህ አይናቸው እያየ ልጆቻቸው ስጋቸው አልቆ በአጥንታቸው ሲቀር እያዩ ሲመጡ ድዲት ግዙልንና በጥብጠን ወተት ነው ብለን እንስጣቸው፣
ልጆቹን ለመግደል።
ልጆቻችን ይሞቱልን በሰቀቀን እያየ እያየናቸው አይናችን እያየ በረሃብ በየቀኑ እየሞቱ ከሚሄዱ አንድ ጊዜ ይሞቱልን። ከዛ በኋላ ግን እኛም እሱን ጠጥተን አብረን እንሞታለን። ከዚህ በተጨማሪ በጣም ብዙ ታሪኮች አሉ። ምክንያቱም ብዙ ተፈናቃይ ገበሬ ገበሬ ያለ መሬቱ ተስፋ የለው።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ እንዴት ናችሁ? ደህና ናችሁ ሆይ? አልሐምዱሊላህ እኔ ደህና ነኝ። እናት ለልጇ ሞት እስከምትመኝ ድረስ፣ እናት ለልጇ ሞት እስከምትመኝ ለምን ተመኘች? ምሰጠው ስላጣች፣ ሰውነቱ አልቆ ባጥንቱ ስለቀረ፣ ስጋው አልቆ ባጥንቱ ስለቀረ፣ ገባችሁ? በምንም አይደለም። እናት ለልጇ መርዝ እስከምትመኝ ድረስ ወላሂ ላዚም እዚህ ሚዲያ ላይ ለምን መጣሽ ብላችሁ ለምትቃወሙ ሰዎች ወላሂ ላዚም የራሳችሁ ጉዳይ። እንኳን አንድ አይደለም ሺ ቢኖረኝ በቻልኩበት በሰራሁት ማድረግ የምችል ከሆነ፣ በሚዲያ ማድረግ የምችል ከሆነ ለምን 10 አይኖረኝም? ገባችሁ? ከዚህ በላይ የሚያም ነገር አለ? እውነት ይህን ሰምቶ እንዲሁ እንቅልፍ የሚወስድ ሰው አለ? ስለነዚህ ማሰብ አለመቻል አለ፣ አለማሰብ። እንዲያው ልቦናችን እንዴት ነው ስለነዚህ ሳያስብን ውሎ የሚያድረው ማለት ነው። እናት ለልጇ ሞት እስከምትመኝ ድረስ ምሰጠው ስታጣ ከዚህ ስቃይ ያየሁት ስቃውን ከማይ ይሙት ብላ እስከምትመኝ ድረስ አዳምጡት። ለማንኛውም
መሬቱ ጋር አይደለም ያለው፣ ከመሬቱ ተቆራርጧል። ከመሬቱ ምናልባት በብዙ ሺህ ኪሎ ሜትር ርቀት ላይ ነው ያለው። ለገበሬ ተስፋው ተወልዶ ያደገበት ቀየው፣ ከብቶቹ፣ ልጆቹ፣ አዝመራው ናቸው አይደለም የሉ። ምናልባት ግማሽ ልጁ የለም። ይሄ ከብቶቹ፣ ሌላው ሀብቱ፣ ንብረቱ፣ እድሜ ልኩን ያፈራው ይሄ ወዙ እሱ ነገር የለም።
ከዛ ውጭ ደግሞ ምንም ነው።
ምንም ነው። ይሄ ማህበረሰብ ከዚህ ውጭ ከሆነ ምንም ነው። ስለዚህ የሚያስፈልገው ለዚህ ማህበረሰብ ምንድን ነው? አንደኛ አንድ በጣም እንትን የሚለኝ ታሪክ አለ። ማለት እነሱን ሳስብ የሚቆጨኝ ነገር አለ። እንደው አንዳንድ የቁጭት የወለደውም ነው ብዬ አግማስን የምናገረው፣ የሆነ ጊዜ ወሎ አካባቢ ላይ የአንበጣ መንጋ ተከስቶ ነበር እና በጣም ብዙ ገበሬ አንበጣ ሰብሉን አውድሞበት ነበር። ያኔ አግማስን ከመመስረታችን በፊት የሆነ እንደ ግብረ ኃይል ሆነን social media ው ላይ እንሰራ ነበር። ቶሎ ሰብል እንዲሰበሰብ ከዛ በኋላ እርዳታ የማሰባሰብ ለተጎዱ ሰዎች ምናምን እንሰራ ነበር እና ወለጋ አካባቢ ላይ የሆኑ ሰዎች ደወሉልኝ። ድሮ ቤተሰቦቻቸው ከዛ አካባቢ ይሄዱ፣ ግን አሁን ላይ እነሱ እዛው ተወልዶ ያደጉ የሚኖሩ እዛው እና ደወሉልንና ምንድን ነው ያሉት? የሆነ ቀን ኑ እና በጣም ብዙ ተሳቢ እንትን በቆሎ እኛ በቆሎና ማሽላ ጭነን ያን የተጎዳ ማህበረሰብ በሙሉ መመገብ እንችላለን። ምንም ችግር የለውም። እኛ ጋር በቂ እህል አለ። በልተንም ሽጠንም የሚተርፈን በቂ እህል አለ። ስለዚህ ከዚህ ወስዳችሁ ያን ማህበረሰብ መታደግ ትችላላችሁ። እናንተ የሚጠበቅባችሁ መምጣት ብቻ ነው። መኪናውንም እኛ እንፈልጋለን፣ የመኪና ኪራዩንም እኛ እንችላለን።
ይህን ያሉት ወለጋ
ወለጋ የነበሩ ሰዎች ይህንን መቼ ላይ መሰለ? መስከረም አካባቢ ላይ ይሄ አንበጣ መንጋው ተከስቶ ያንን ስልክ የደወሉልኝ ሰዎች ታህሳስ ላይ ተፈናቀሉ።
አያችሁ የወለጋ ስቃይ አያችሁ፣ ያማል። ሰው ሊረዱ የነበሩት ሰዎች ሳያደርጉት እነሱ ተረጅ ሆኑ።
እነሱ ዛሬ ላይ ውሃ ላይ ወደቁ። እነሱ ዛሬ ለረሃብ ተደረጉ። ይህን ያክል የነበሩ ሰዎች ማለት ነው። እና ተው ተው ተው፣ ወላሂ አትናገሩን። ተው ሀቂቃ ማለት ነው። እንተፍስበት፣ እናውራበት፣ እንናገርበት፣ እንርዳበት። ተው።
ደውለውልን ውሰዱ ያሉት ሰዎች ታህሳስ ላይ እነሱ ጎተራቸው እንደሞላ ተፈናቅለው 15 ኪሎ ስንዴ ዱቄት ምናምን የሚጠብቁ ሰዎች ሆኑ እና ያን ተስፋውን ነው ያጣው።
ያሉት
እድሜ ልኩን ያካበተውን ብዙ ነገሩን ነው ያጣው። ሙሉ ቤተሰቡን ያጣለ። ስለዚህ እኛም አልተረዳ ነው፣ ማህበረሰቡን በደንብ የተረዳው አይመስለኝም። የሚመለከተው መስሪያ ቤትም የተረዳው አይመስለኝም። እና በእኛ እንትን በእኛ data የሰበሰብነው እስካሁን 300,000 የሚሆን ተፈናቃይ አለ። እንደ ሀገር ግን 1.2 ሚሊዮን ተፈናቃይ፣ የሀገር ውስጥ ተፈናቃይ አለ። በዚህ ሰዓት አግማስ 100,000 የሚሆኑት ጋር መድረስ ችሏል እስካሁን። ስለዚህ ከዛ መካከል ደግሞ በጣም በዛው ግጭት መካከል በአንድ ቀን ጠዋት ላይ አባት የነበራቸው ልጆች፣ እናት የነበራቸው ልጆች 11,400 የሚሆኑ ልጆች ደግሞ የቲሞች ሆነዋል። በአንድ ፀሐይ በአንድ ጀንበር ማለት ነው። ቤተሰቦቻቸው ጋር አድረው ጠዋት አብረው ቁርስ በልተው ረፋድ ላይ ግን የቲም የሆኑ።
ከዚህ በላይ የሚያም ነገር አለ? ግን እዚህ እየመጣችሁ አንዳንድ ነገር ስትናገሩ ግርም ይለኛል። ወላሂ እኛ የተለያየ ቪዲዮዎች ስንለቅ ወይንም የተለያየ ነገር ስንለቅ አንቺ እንደዚህ ብለሽ ሚዲያ ወጥተሽ ምናምን ምናምን፣ እኔ እውነት ለመናገር ህመማቸውን ብጋራቸው፣ አጠገባቸው ሂጄ ብዳብሳቸው ውስጤ ይሄ የሚሽርልኝ ይመስለኛል። ገባችሁ? ግን እናንተ ብዙ የምታወሩ ሰዎች ያላችሁ ማለት ነው። አልቁስ ማድረግ ያለባቸውን ነገር እናድርግ። ትልልቅ ሚዲያ የሌላችሁ ትልልቅ ሚዲያ ያላላችሁ share እያደረጋችሁ እነዚህ ልጆች እንዲረዱ። ሌላው ደግሞ ጀነት እንገናኝ የአቅመ ደካሞች እና የየቲሞች ማህበር 20 በርሜል ልብስ አሰባስበው ነበር። ከዚህ ቀደም በቲክቶክ ለቅቄዋለሁኝ። እሱ ስንት ሳምንቱ የነገ ቅዳሜ 15 አህመድ ወሎ ጋ፣ ከዛ ቀጠለና መቱን ይኸው 15 ቀናቸው፣ ከ15 ቀን በላይ የበለጣቸው። ያን 20 በርሜል በነፃ አይወጣም። ከዚህ ተልኳል፣ ልብስ ተልኮላቸዋል። 20 በርሜል ልብስ ወየት በገርባና በአካባቢው ላሉት፣ በወሎ ተፈናቅለው ላሉት፣ ውሃ ላይ ነው የተቁጭ ብለው ያሉት፣ ውሃ ላይ ነው ያሉት። ብርድ እያሰቃያቸው ነው። እራቡን ብርድም ነው እየተፈራረቀባቸው ያለው። ግን ያ ልብስ እንዲደርስላቸው ማድረግ ያለባቸውን ነገር አልቻሉም። ልብሱ ደርሷል፣ ልብሱ ተገኝቷል፣ ልብሱ ተጠራቅሟል። መሻላ 20 በርሜል ልብስ ተጠራቅሟል። ነገር ግን ያ ልብስ በምን ይውጣ? በነፃ አይወጣም። ስለዚህ ለዛ ልብስ በአንድ በርሜል ራሱ በዚህ እንኳ ራሱ በአንድ ረቶ በርሜል 450 ሪያል መሰለኝ እዛ ማውጫ አለ። ስለዚህ ባካችሁን መረዳት ካለበት ቦታ፣ መዋል ካለብን ቦታ፣ መተባበር ካለብን ቦታ እንዋል። ከዛም ደግሞ ያንን ማድረግ ካልቻላችሁ እኛ ስንናገር፣ እኛ ሚዲያ ላይ ወጥተን ስናወራ አትናገሩን፣ አትናገሩን። እናውራበት፣ እንርዳበት። እኛ ኢንሻአላህ ዛሬ እዚህ ላይ ያያችሁን ነገ ጧት ኢንሻአላህ አላህ ብሎት ትልቅ ነገር ላይ ልታሆኑ ትችላላችሁ። ለራሳችን ሳይሆን ለሌላ ሰው ተርፈንታውን ይሆናል ኢንሻአላህ ባላህ ፍቃድ ማለት ነው። ስለዚህ አትናገሩን፣ ክፉ አትናገሩን። Share፣ like፣ subscribe ማድረጋችሁን አትርሱ። እውነቴን ነው የምላችሁ። እንደዚህ አይነት ጉዳይ ላይ እንተባበር እባካችሁን። ክፉ ከመነጋገር፣ ክፉ ከምናወጣ እንደዚህ አይነት ነገር ላይ አግማስ ኢትዮጵያ ላይ፣ ጀነት እንገናኝ ማህበር ላይ ብዙ አሉ። ማን ነው ደግሞ ሚዛን ልብስ የቲሞችን ልብስ የሚያለብስ አለ። ብዙ አሉ። ቆጥሬ ያልዘልቃቸውም። ሀይር ስራ ላይ ሰው ያላወቀላቸው ብቻቸውን እየለፉ ያሉ ምስኪኖች፣ ራሳቸው ቤታቸውን ያላሸነፉ ወንድሞቻችን እህቶቻችን አሉ።
እነዛን ታዲያ በምንድን ነው? በገንዘብ ብቻ አይደለም። አይዞሽ፣ ተጎንሽ ነን፣ አብሽሪ፣ ጠንክሪ በማለት ነው። እና ብዙ ነገር አትናገሩ። ይህን ይመስላል። Like፣ share፣ subscribe አትርሱ እባካችሁን፣ ዱአም አድርጉ ማለት ነው ውዶቼ።